የእግዚአብሔር ጸጋ ሰላም ለእናንተ ይሁን። የተወደዳችሁ የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት አባል ቤተ እምነቶች፣ ሚኒስትሪዎችና መላው የሚመናን አባላት በሙሉ ሰላም ጸጋና በረከት ለእናንተ ይሁን እላለሁ። ወንድማችሁ ነኝ፣ ሐዋርያው ኢዩኤል አብርሃም ይባላለሁኝ። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የስራ አመራር ቦርድ ሰብሳቢ ነኝ። ከዚህ በመቀጠል የምናስተላልፈው ሀገራዊ ጥሪ አለ። ይህም ጥሪ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ለአባል ቤተ እምነቶች፣ ለህብረቶች፣ ለምእመናን፣ ለህዝብ በሙሉ ያስተላለፈውን የጾምና የጸሎት ጥሪን ይመለከታል። ከዛ በፊት ግን አንድ ቃል ላንብብ። የእግዚአብሔር ቃል ሲናገር እንደዚህ ይላል። የማቴዎስ ወንጌል 21:22 ላይ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው ኢየሱስ። ስለዚህ በማመን ሁላችንም ይህንን የተላለፈልንን የጾም ጸሎት ጥሪ ተቀብለን ባለንበት በቤተ እምነቶቻችን፣ በሚኒስትሪ ስፍራዎቻችን፣ በያለንበት ሁሉ እንድንጸልይ ይህንን የጸሎት ጥሪ ለማስተላለፍ እንወዳለን። ይህ የጸሎት ጥሪው በሀገር አቀፍ ደረጃ የምናደርግ ከመሆኑም አንጻር ለቤተሰብ፣ በግል፣ ለሀገር፣ ለምእመናን፣ ለሕዝብ ሁሉ፣ ለሀገር መሪዎች ጭምር የምንጸልይበት የጸሎት ጥሪ ስለሆነ ሁላችንም ሀገራችንን ይዘን፣ ሕዝባችንን ይዘን፣ ኢትዮጵያን ይዘን፣ በሀገራችን ያሉ መሪዎችን ይዘን፣ የአብያተ ክርስቲያናት መሪዎችን ይዘን፣ የቤተ እምነት መሪዎችን ይዘን፣ ቅዱሳንን በሙሉ ይዘን ሁላችንም የምንጸልይበት ይሆናል። መጽሐፍ ሲናገር እንደዚህ ይላል። ኢሳይያስ 27 ላይ ከቁጥር 1 ጀምሮ፣ በዛም ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውንም እባብ ሌዋታንን በጠንካራም በታላቅም በብርቱም ሰይፍ ይቀጣል፣ በባሕር ውስጥም ያለውን ዘንዶ ይገላል ይላል። ስለዚህ ሁላችንም በምንጸልይበት ሰዓት በጸሎታችን ኃይል የጠላት ኃይል ይመታል። የጠላት እጅ ከንቱ ይሆናል። የጠላት ስራ ከንቱ ይሆናል። ስንጸልይ በአሸናፊነትና በድል መንፈስ እንድንጸልይ ይህንን አደራ እላለሁ። እግዚአብሔር አምላክ ኢትዮጵያንና ሕዝባችንን ይባርክ። አመሰግናለሁ።
ክብር ለእግዚአብሔር ይሁን። ለመላው የኢትዮጵያ በምትገኙ በአብያተ ክርስቲያናት ህብረትም እንዲሁም በካውንስሉ ውስጥ ያላችሁ የቤተ ክርስቲያናት መሪዎችና ምእመናን በሙሉ እግዚአብሔር ምሕረቱን አብዝቶልን አሁን እግዚአብሔር ፊቱን ወደኛ ሊመልስ እኛ ላይ ያለውን የሀዘንና የመርገም ቀንበሮች ሊሰብርልን ተነስቷል። ስለዚህም ጥሪ እያደረገ ነው። ጥሪው ደግሞ የተሃድሶና የመመለስ ሲሆን በኢትዮጵያ ላይ የሚታየውን ከሰው አእምሮ በላይ የሆነው ውስብስብ ችግሮች ሁሉ በእግዚአብሔር ታላቅ ክንድ ተሰብሮ ኢትዮጵያ ወደ ብርሃን ወደ ሰላም ልትመጣ ለሌሎች ሁሉ ብርሃንና ጨው የምትሆንበት ጊዜ ደርሷል። ስለዚህ ወገኖቼ እያንዳንዱ አጥቢያ ቤተ ክርስቲያን በማንኛውም በካውንስሉም ሆነ በህብረት ውስጥ ያላችሁ በነሐሴ 6፣ 7፣ 8 ተሰባስባችሁ ከልብ የሆነ የንስሐ ጊዜ የምህረት ጊዜ እንዲመጣልን ወደ እግዚአብሔር የምንጮህበት ሰዓት ነውና ሁላችሁም ተባብራችሁ በዚች ቀናት በእግዚአብሔር እግር ስር እንድትገኙልን በጌታ ፍቅር እንለምናችኋለን። እግዚአብሔር ጩኸትን ይሰማል። በዚህም ያደረሰን እያንዳንዳችን በየቦታችን ሆነን ስንጮህ ስንማልድበት በነበረ ሁኔታ ነው። እኔ ዶክተር አስቴር ጌታቸው እባላለሁ። የአልቃሽ ማላጆች አስተባባሪ ነኝ። በዚህም ሁላችሁን ስንጸልይ፣ ስንጮህ፣ ስንለምን በእግዚአብሔር ፊት የመነሳት ጊዜ እንዲኖር እዚህ አድርሶናል። ስሙ ይባረክ። አሁን ደግሞ ሁላችሁ ተገኝታችሁ ሁላችሁ በእግዚአብሔር ስር ሆናችሁ ራሳችሁን፣ ቤተሰባችሁን፣ አገራችሁን የመባረክ ምክንያት እንድታረጉ የእግዚአብሔር ጸጋ ይብዛላችሁ። በርቱ፣ አደራ፣ ተነሱ። እግዚአብሔር ይባርካችሁ።
እሺ፣ ሰላም ለሕዝባችን ይሁን። ዛሬ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ለምድራችን እንድንጸልይ ያቀረበው ጾምና ጸሎት አዋጅ በጣም አስፈላጊና ሀገራችን ያለችበት ሁኔታ አሳሳቢ ስለሆነ እግዚአብሔር ደግሞ ለሚመለሱት የሚመለስ አምላክ በመሆኑ እኛም እንደ ሮቦት አብያተ ክርስቲያናት ህብረት ሁላችንም በስሮቻችን ያሉም ሆነ በኢትዮጵያ ውስጥ ያሉት ህብረቶች በሙሉ በእግዚአብሔር ፊት ብንወድቅ ለዚች ምድር መድኃኒት መሆናችንን እግዚአብሔር ቃል ስለሚናገር ሁላችንም ይህን ጥሪውን አክብረን እንጹምም እንጸልይ። በጊዜው ላይ ማንም ይሁን ማንም doctrine አይደለም፣ ሃይማኖት ዘር አይደለም፣ ቋንቋ አይደለም፣ ምንም ሳይሆን በእግዚአብሔር ፊት የአሁኑ ዘመን ያለነው እኛ ነን። ለዚህ ምድር ላይ እግዚአብሔር ያስነሳን እኛን እንጂ ሌላ ሰውን አይጠይቅም እግዚአብሔር። እኛ ምላሽ መስጠት ያለብን በመሆኑ ሁላችንም እንሳተፍ እላለሁ። እንደ ሮቦት አብያተ ክርስቲያናት ህብረት ይህንን ጥሪ ታስተላልፋለች። ሁሉም በዚህ ጾም ጸሎት እንዲታወጅ እላለሁ። አመሰግናለሁ። ፓስተር ካሳሁን እምሩ ነኝ፣ የሮቦት አብያተ ክርስቲያናት ህብረት ፕሬዝዳንት።